በሌላ account ገብታ ማለት ነው፣ በሌላ ቁጥር ገብታ ስምንት ሽፎን ስጠልበኝ ሽፎኑ ሰውዬ ሄጅ አገናኝሻለሁ። ለሽፎኑ ሰውዬ ስለሚያቀኝ ካሁን የአሁኑ history ሳይሆን የድሮ history ን ስለሚያውቅ ስምንት ሽፎን ይዞላት ሲሄድ ብር በልታኝ ጠፍታለች አልሰጥህም ብላ እስከ ፖሊስ እስከሚመጣ አርባባ ወጥቶ ችግር ገጥሞ ሲደወልልኝ አረ ልበል ታዲያ ጠፋች፣ ስልኳን ዘግታ ጠፋች፣ ከላይ ወጣች ተብሏል ሲባል ምን ልበል? ተናድጄ ነው የገባሁት። ለምን እጠፋለሁ?
ቆይ ቆይ ቆይ፣ ተብሏል ተብለሽ እንጂ አንቺ live ን አላየሽም፣ አልነበርሽም ተብሏል።
አልነበርኩም፣ አልነበርኩም፣ ወላሂ አልነበርኩም። ገና ጓደኛ ያለች እኮ የተከታተለች ነው በሰው account።
እንደማመጥ፣ በጣም ነው ድምፅሽ የሚጮኸው። ትንሽ ቀነስ አድርጊ። አንደኛ፣ ሁለተኛ live ን ካላየሽ ካልነበርሽ ሰዎች ተብሏል በሚል ነገር
لا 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 ሀቡ ሀቡ لا፣ ጓደኛዬ እኮ ይሄን account ጓደኛዬ live ላይ ነበረች። በዚህ account መጥቶ comment ሲያጣድፏት ነው የወጣችው ጓደኛዬ። ከዛ እኔ ጋር ልደውል ስትል የሚደወልበት ስልክ እዚህ ሱቅ ነው ያለው፣ አላስኩም እኔ። ከዛ ጨንቋ ስገባ እኔ ደንግጬ ብልክልሽ ብልክልሽ አላስገባ አለኝ። ከዛ በአንደኛው account search ላደርግልሽ ስል በእሷ ሲጽፍልሽ አልመልስም ስትይ በዚህኛው ሲከፍትልኝ ገባሁልሽ እንጂ እኔ ችግር የለም ትምጣ ታውራ። እኔ ብር አበድረኛለች እንጂ ሰርቂያት አልጠፋው አላጭበረበርኳት። የሰው ልጅ እንደሚበደር ተበድራታለሁ። ቀን ጠብቀኝ፣ አሁን ስራ ተበላሽቶ እሰጥሻለሁ አልኳት እንጂ ሰርቄሽ ጠፍቻለሁ። እሷ እንዳደረገች ልንገርሽ እንደው ሀቡ አንድ ነገር አዳምጪ ማለት ነው። አንድ ቀን ይሄን እኔ ስራ አቋርጬ ነበር። በመሀል የሆነ ችግር ገጥሞኝ አጋጥሞ ጠፋውና ስራ ማቆሜ ነበር። ቁጥሩም ስልኬ ተበላሽቶ ነበር። ማንኛውም ሰው ሊመሰክር ይችላል እዚህ ጋር ያሉ ሀቅ የሚነቀው ማለት ነው። ከዛ በመሀል ልክ ስራ ለጀመር ስል በሌላ account ገብታ ማለት ነው፣ በሌላ ቁጥር ገብታ ስምንት ሽፎን ስጠልበኝ ሽፎኑ ሰውዬ ሄጅ አገናኝሻለሁ። ለሽፎኑ ሰውዬ ስለሚያቀኝ ካሁን የአሁኑ history ሳይሆን የድሮ history ን ስለሚያውቅ ስምንት ሽፎን ይዞላት ሲሄድ ብር በልታኝ ጠፍታለች አልሰጥህም ብላ እስከ ፖሊስ እስከሚመጣ አርባባ ወጥቶ ችግር ገጥሞ ሲደወልልኝ አረ እኔ መቼ ጠፋው? እኔ እኮ አለሁ። የት ሄድኩ ያለው እኮ እኔ ነኝ። እንዲህ ችግር ገጥሞኝ ብርሽን አልሰጣሁሽ እንጂ እኮ ብርሽ እየጠፋው ነገር የለም። የስራ ችግር ገጥሞኝ ዴራ ገብቻለሁ እንጂ የሄድኩበት ቦታ የለም። አልሰጥም። ስልኬ ደግሞ screen ኑ ፈሷል። የማንም ቁጥር የለኝም። በዛ ምክንያት ነው ይሄ ልጆ ብር ልሰጪው ነው ይዞ ሄደው አመኘው ከፍየው አይደለም። ስለዚህ ስጪው ስላት ወላሂ ላዚምን ማታ ስንት ሰዓት ሄደው እስከ ማታ 2 ሰዓት ድረስ አሽታው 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 ከከፊሏ ጋር ለከፊላ ደግሞ ያለው ችግር ነግሬው ይኸው location ኤ ይኸው ቆቤት ቁጥር ማታ check ታድርገው እኔ እሰጣታለሁ ቀስ አድርጌ ስራ እንዲሆነብኝ ነው ይኸው location ኤ ብዬ ሰጥቼ ገና ከዛም በኋላ አሽታ ነው ለሰውዬ ቁጥር እንትን ሰጣችሁ። ይኸው ሰውዬው ጠራዋለሁ ይመጣል። ይሄን አድርጋ አሸኝታ እኔ ብያታለሁ ብርሽን አሁን ወር አልሞላም እኮ ብር እሰጥሻለሁ። የሆነ ስራ ችግር ጉጥም የሌላም ሰው ዕዳ አለብኝ፣ ዕዳ ያለብኝ ሴት ነኝ። ግን ዕዳ ለመክፈል ትንሽ ስራ ተበላሽቶብኛል። ስራ እስከማስተካከል ጠብቂኝ ብያታለሁ። ከዛ በተረፈ ደግሞ ይሄን አክል ብር አለብኝ፣ ይሄን አክል ዕዳ አለብሽ፣ የቤት ኪራይ ይሄን አክል አለብሽ እንጂ እኔ በልቼሽ አልጠፋውም። የት ማለት ኩም ይኸው location የቤት ቁጥር ሰጥቻታለሁ፣ location ሰጥቻታለሁ። አይደለም ካለች ይኸው ልክልሻለሁ። እኔ ሀቢባ ግን አሁን ሚዲያ ላይ
እኔ location ኗን ከላክሽልኝ 500 ድርሃም ተከፍሎት የሚያስይዙ ሰዎች አሉ። 500 ድርሃም ተከፍሎ ማንም ሰው እንደዚህ ብራችሁን ሲበላችሁ ይቻላል። Location ኗን እና የቤቷን ቁጥር ብቻ አምጪልኝ አልኳት። ስላት location ቀይራለች። ሻርጃ ነበረች።
ወላሂ ይኸው ወላሂ ሀቢባ ይኸው አሁን ከፈለግሽ ሰው ላኪ። Location ካልሰጣዋት ስልካ ላይ location ከሌለ እኔ ጋር ሳና ላክ location ከሌለ ወላሂ የፈለግሽ ሰው ላኪ። ይኸው ወላሂ ላዚም።
ግን አሁን የእሷ ችግር ምን መሰለሽ? ያንቺንም ችግር ተረድተናል። ግን ማለት ነው አላህ የሁላችንንም የልብ ያውቃል። ገብቶሻል? ለሌላ ነገር ቅድሚያ እየሰጠሽ ከሆነ ይቺ ልጅ ቸግሯታል። ከልጆቿ ጉሮሮ ላይ ነጥቃ አንቺ ችግር ላይ ነሽ ብላ በችግርሽ ሰዓት ደርሳልሻለች። አንድ ሰው በችግራችን ሰዓት ከደረሰልን ማለት ነው ባገኘን ሰዓት ከሆዳችንም ከምናችንም ቀንሰን አልብላ አልጠጣ ይራበኝ የሰው ዕዳ መክፈል አለብኝ። የሰው ዕዳ ይዞ መተኛት የሰላም እንቅልፍ አይኖረውም። So እቺ ሰው ልጆቼ ተራቡ፣ የልጆቼን ጉሮሮ ነው ነጥቄ የሰጠሁሽ እባክሽ ብሬን እያለችሽ voice ኡን እየሰማሽ አለመመለስ ምን ይባላል?
لا መልሼላታለሁ። ብሩ እኮ መጀመሪያ እንዴት ነበር የተወሰደው መዝሀቡ? እኔ ወደ ደቡብ አፍሪካ እቃ ስልክ ታውቃለች። እቃ ስልክ ወደ ደቡብ አፍሪካ ዶላር ወደዛ ሊገባላት ነበረ። ይሄው አጠገባ ነው ታውቃለች እንደሄደ። ይሄ ልጅ ደግሞ አምኜው የራሴም ሰው ሆኖ ሙሉ እቃ ሰጭቼው ማለት ነው። ሙሉንም እቃ ሳይሰጠኝ ስልኩን አጠፋና block አላለ። እኔ እቃ ስጭ ከዛ ስለሚገባ ያ ነገር ደግሞ ስለጎደለብኝ አቋርጬ የሌላም ሰው አለብኝ ሀቡ እዚህ ጋር ማለት ነው። ግን አሁን ስራ ወደ አዲስ አድርጌ
ሌላው የእሷ ይብሳል። እናት
لا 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 አቡ እሷ ያለች እንደዛ አይደለም እኮ በሌላ ኢዳ ማለት ነው ከምገባ በሰው አንስቼ ላቋቁም ብዬ ስራ ወደ አሁን ሳቋቁም በሰው ኢዳ ገና የሆነ ስራ ይዤ ብር እየደበቅኩባት መስሏት ነው ልጅቷ። ልጅቷ ግን ማለት ነው ይቅርታ ግን እኔ ዛሬ እንዲህ ስላደረገችን ሰው ማለት ሰባት ስምንት ልጆችን እንዲህ አድርጋለች በውስጥ ውስጥ ማለት ነው። ግን እንደዚህ ጥሩ አይደለም። ሰባት ስምንት ታይ ብዬ እንኳን
ሰዎችን አበድራ ነው አልገባኝም።
لا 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 ዝም ከመሬት ተነስታ ሰውን ታቆሽሻለች። ስታቆሽሽ ታይ የሀገርሽ ሰው እንዲህ አይደለም። ብዙ ጊዜ እግራ ላይ ወድቄ ለምኛ፣ ዛሬ ግን በተገላብጦ እኔ ስሜ ስላጠፋችን ጀዛከላ ኸይረን። እኔ ግን አሁን ዛሬ ይሄን ብር በቃ ቀን ግማሽ ግማሽ መስጠት ባልችል ይሄ ሁላ ያለችው ብር የለብኝም፣ ግማሽ ነው ያለብኝ። ይሄን ሁላ ግን
ስንት ነው ያለብሽ?
ልንገርሽ፣ የቤት ኪራይን ትቁጠርና የመኪና ሄዳ መጣበትን ትቁጠርና ትናገር ለነፍስያዋ። ምክንያቱም የቤት ኪራይን ትቁጠርና ማለት እቺ ልጅ እኮ ድራሙን እሰጥሻለሁ ብያ ሳይሆን እኮ በዛ ሰምታለች፣ አጠገባ ነው ዶላር ስለሚገባልኝ የተቀበልኳት ነው። እሷ ለምን ብሩ ማስቀመጥ ስለምትፈልግ ነበር እዛን ሰዓት ከባለቤት አደበቅ። ግን እኔ ዋሽቻት አይደለም፣ በልቻት አላቅም ብያት አይደለም። ስልኬ ተበላሽቶብኝ ነበረ።
የማናችሁም ስሜን አጥፉኝ ከፈለጋችሁ አሰጥም በሉኝ። ግን ለሴት ምድሮ የሚሰራ ሰውን የሚጥር ሰውን የሚያጥላላው አይጠፋም። ለራሱም እኔ ለራስ ተለቅ ለሰው ነው የምትምለው።
ሌላውን ተይውና ዙዙዬ ልንገርሽማ፣ ሌላውን ሁሉ ተይውና ማለት ነው።
አላህ ወንማክል ግን እንዲያክል ያቺ ልጅ በዛ ፈተና
ኧረ በተራ እዚህ ቤት እንደዚህ ብጥብጥ የለም። Mute አደርግሻለሁ። ሁለትሽንም በተራ ነው የምናወራው። አንደኛ ሁሉን ነገር ተይውና አሁን 10 ወር አንድ ሰው 2000 ድርሃም አበድሮሽ 10 ወር ጠበቀሽ። የፈለግ ከኢትዮጵያ ማስልከሽ ቢሆን፣ ከጎረቤትም ተበድረሽ ቢሆን፣ ከማንም ተበድረሽ ቢሆን የሰው ብር ይዞ መተኛት ነውር ነው። የሰው ብር መመለስ አለብሽ። 10 ወር 2000 ድርሃም አንድ ወር ከፍላለሁ ብለሽ የተቀበልሽ 10 ወር እሷ እስኪ ታምጣ። ሰው ቤት አይደል የምትሰራው? አንቺ እኮ ቢያንስ የራስሽ ቤት ውስጥ ልብስ ነው የምትሸጨው። እሷ እኮ ሰው ቤት ነው የምትሰራው። 10 ወር ብዙ እኮ ነው። እሺ ጸጋነሽ አንቺ አውሪ፣ ተረኛ ነሽ።
እሺ ሀቢባ አውራለሁ። እሷ እንትና ሌላ ሰውን እንደዚህ ታቆሻለች ምናምን ብላ ያወራቸው እግዚአብሔር
እኛ አያገባንም። አሁን የያዝነውን ጉዳይ ይሄ የሆነ ነገር ተጀምሮ ስለሌላ ነገር የሚያወራ ሰው ነው አይመቸኝም። ይቅርታ አድርጉልኝ። ጉዳዩ 2000 ድርሃም ስለ ሌሎች ሰዎች አያገባንም። እዛው ከሌሎች ሰዎች ጋር ተጨርሱታላችሁ። እኛ የሚመለከተን አሁን አንቺ እዚህ ጋር ይሄ ህዝብ ይፍረደኝ፣ 2000 ድርሃሜን አልሰጥም አለችኝ። ስልክም voice ም እያለቀስኩ ከልጆቼ ጉሮሮ ነው ነጥቄ የሰጠሁሽ። እባክሽ ስለ ጉልበትሽ አምላክ ብሬ መልሽልኝ ብላትም voice ኤን እየሰማች አትመልስም። እባካችሁ ድምፅ ሁኑኝ ብለሽ መጣሽ። እኛም እሷን ጠራናት፣ ጠየቅናት። ስለ ሌሎች ሰዎች አያገባንም። እሱ በሌላ ጊዜ ሌላ ቦታ ፍቱት። አሁን እዚህ ጋር ጉዳዩ 2000 ድርሃም ነው። So አንቺ ለምንድን ነው ማትሰጫት? መቼ ነው የምትሰጫት? ተናገሪ አሁን አንቺ።
እሺ ሀቢባ፣ እኔ ለምኛታለሁ። እንኳን ምን አልኳት፣ ይሄ ሁሉ ቆይቻለሁ፣ ይሄ ሁሉ ቆይቻለሁ፣ ቢያንስ አንቺ የሚሰጭኝ ቀኑን ንገርልኝ፣ ቀኑን ጠብቄሻለሁ ብያታለሁ። እሱን ያልኩት እንትን የአረፋ በዓል ይሁድ እያለ ጁማ ሀርብ ቀን ከዛ ቦታ አስቀመጥኩ። በእናትሽ ባላ አሁን ይሄ ጁማ እንትን አረፋ ደርሷል። አንቺ ሙስሊም ነሽ፣ አንቺ ሙስሊም አሁን አረፋ ደርሷል። አንቺ ቀን ስጭኝ። አሁንም መጀመሪያም ጠብቄሻለሁ፣ አሁንም ጠብቄሻለሁ፣ ቀን ስጭኝ። አንቺ ስለለመንሽ ልጆቼ ስቲ እኔ ከልጆቼ አፍ እኮ ነው ከልኬ የሰጠሁት። እኔ ከመሬት አገኘሁ መሬት አይደለም ያገኘሁት፣ ከመዳም ቤት ሽንት ቤት ጠርጌ እኮ ነው ያገኘሁት። በእናትሽ በአላህ ይሁንልሽ፣ በጉልበትሽ ይሁንልሽ ብዬ እግዚአብሔር ምስክር አንድ ቀን ማለት ነው ምንም መልስ አልሰጠችም። ሳንታ ሳንታ ዝም። ትላንት ራሱ ምን አልኳት? በእናትሽ በአላህ ይሁንልሽ ብዬ voice አስቀመጥኩላት። በአማርኛ አንድ ፊደል ኤ ብቻ ጽፋ ላከችልኝ። አሁን እንደዚህ እሷ እኔን እንደዚህ ለምና አንድ ፊደል ማለት አንድ ፊደል ስትጻፍ ይሄ ምንድን ነው ብዬ ጠየቁላት፣ ተመልሼ በጽሁፍ ማለት ነው። አሁን እሷ ችግሩን እኔ ተቸግራለሁ፣ ጸጋነሽ በእናትሽ ችግሬን ብላ እሷ ከለመነኝ እኮ እኔ ይቆያታለሁ። አሁን እኔ የሰጠሁት መስከረም 28 ላይ ነው የሰጠሁላት። መስከረም 28 ላይ ነው የሰጠሁላት። እየለመንኳት እየለመንኳት እንኳን ቤቷን ሄጄ ምን አለችኝ? በእናትሽ ጓደኞች አሉኝ፣ በእነሱ ፊት ለፊት አታውረልኝ። ያንሳ ልጆች አሉ ጎመን እያሰሩን የራሷ ቤት። እግዚአብሔር ምስክሬ ነው። ይሄ አፍ እግዚአብሔር ከዘጋ ዛሬ ይዘጋል። ነገ እኮ ምን እንደሆነ የሚነገረው እኔ አላውቅም፣ ፈጣሪ ነው የሚያውቀው። ቤቷ ላይ ጎዳ ላይ ያንሳ life እያወራች life ዋን ዘግታ ልጆች ፊት ለፊት አታውርልኝ፣ በእናትሽ ባላውንልሽ እንትን ረመዳን እየመጣ ነው። ረመዳን ከወጣ በኋላ እሰጥሻለሁ፣ አታውረኝ፣ የዚህ ልጆች ፊት ለፊት አታውራ አለችኝ። የራሷ class አስገብታ ማለት ነው። እሷን እኔ ያለውን ቦታ አላህ ነው ያለው። እሷን እኔ ያለውን ቦታ አላህ ብቻ ነው ያለው። ከዛ ስትለምነኝ የልጆች ፊት ለፊት አላወራም ብዬ ወጣውላት። ከዛ በኋላ ረመዳን አለቀ። ረመዳን ካለቀ በኋላ የባለፈው ብር አስገቢኝ ብዬ account ሰጠውላት። ዝም አለች። አሁን ደግሞ ለኤ account እምቢ ካለ ኤ account ኤ ቀይሬሻለሁ ብዬ ሶስት account ሊካታለሁ። አሁን ከፈለግ screenshot አድርጌ ሚዲያ ላይ አመጣለሁ። ያወራችው voice ደግሞ እኔ ለምኛታለሁ። በእናትሽ ያለውን ነገር ችግርሽም ንገሪልኝ ብዬ አውርቻት ምንም መልስ አልሰጠችኝም። አሁን እሷ እንደዚህ ብላ የምታወራ እኔ ለምኜ ለምኜ አሁን መስከረም 2 ወር ነው የቀራ። ይሄ ሁሉ እየለመንኳት እየለመንኳት ምንም መልስ አልሰጠችም። ሰምታ ሰምታ ዝም ነው የምትለው። ሰምታ ሰምታ ዝም ነው የምትለው። እኔ ምንም እሷ ያን ቀን ስለለቀሰች ነው እኔ በልጆች እኔ ልጅቷን ይዤ ሚዲያ አልወጣም መንገድ ላይ አልወጥቅም ብላ ስለለመነችኝ እሺ ብዬ ችግሯን ተረድቼ ነው ሰጠውላት። ልጅ ስላለ እኔም እንደ ልጆች አስቤ ነው ሰጠውላት ለእሷ ማለት ነው። ግን እሷ እንደዛ አይደለችም። በእናትሽ እኔ እኮ እንደ እህቴ አድርጌ አስብሽ እንደ ታላቅ አድርጌሻለሁ፣ በእናትሽ ባላ ይሁንሽ ብዬ እየለመንኳት ነው። አሁን ለመስከረም 2 ወር ነው የቀረ እየለመንኳት ምንም መልስ አልሰጠችኝ። Voice ይገባታል። ሰምታ ዝም ነው የምትለው። ሰምታ ዝም ነው የምትለው። ምንም መልስ እግዚአብሔር ምስክሬ ነው። ምንም መልስ አልሰጠችኝ። እኔ ማዳም እንኳን ምን አለች መጀመሪያ ሁቁብ እንደ ቁብ እናደርጋለን ብላ ከልጆች ተበድሬ የሰጠው ለልጆች ሰርቼ ሰጥቻለሁ። የ2000 ድራሙ ላይ ከልጆች ጨምሬ ሰጠሁት። ልጆች ስጪኝ ስል ለልጆች ሰጥቻለሁ። እኔ ሰርቼ ማለት ነው። ማዳም ቤት ሽንት ጠርጌ አጽድቼ የእሷ የሰጠውን ብር ከፍያለሁ። ግን አሁን እኔ ደግሞ የእነሱን ከፍዬ የራሴ ብር ነው እሷ ይበለችኝ። ያንተ ከሰው
እሺ ጸጋነሽ ሰምተንሻል። ዙዙ ለምንድን ነው እንደዚህ እየለመነችሽ በገዛ ገንዘቧ ለምንድን ነው ስልክ ማትመልሽላት?
ሀቢብ እግዚአብሔር
እሺ አወራለሁ። Comment ኦችን አንድ ነገር ላውራ Okay፣ ግን በ comment ኦች አላህን ፍሩ፣ አላህን ፍሩ።
ጸጋነሽ የዙዙ ተራ ነው። ምናች ለ comment እዚህ ቤት መልስ መስጠት አይቻልም። Guest ላይ ገብቶ Comment ኡ ዙዙ comment ኡ ከሆነ ድረስ ማንም ሰው የፈለገውን comment በ comment ይችላል።
አላህን ፍሩ፣ አላህን ፍሩ።
አንቺ comment ኡን አትይ፣ comment ኡ ትተሽ ግድግዳ
ጀዛከላ ኸይረን ለሚኮምቱም ጀዛከላ ኸይረን ከአላህ ያገኙታል። እኔ ደግሞ እዚህ ጋር ማለት ነው ምንም ይሄን ነገር የምታወራው ነገር record ላይ ያደረገችው ነግሬያታለሁ። ብዙ record ደርድረሽ ሊሆን ይችላል። ስልኬ ከተሰበረ 4 ወር አሁን ረመዳን አካባቢ ከተሰበረ ስልኬ እጄ ላይ ከገባ ራሱ ያው አምጥቼዋለሁ። ገና አልተሰራም ቀፎ እዚህ ጋር ማለት ነው። ማንም ማየት ይችላል። ትላንትና እንትን ሄጄ 3 ቀን ቻርጃ ሄጄ ሳይሰራ ይዤ መጥቻለሁ ቀፎውን። Record ካደረገች ቅርብ ጊዜ ነው ካወቅኩትም ልጁ ልብሱን ሽፎኑን ከወሰደ በኋላ የእሷ ስልክ መሆኑን ያወቅኩት። ይሄን ደግሞ
ተመልሶልናል። ቆይ አንዴ ተራ በተራ። ስለዚህ እስከ ዛሬ voice እየላከችልሽ ማትመልሺው ስልክሽ screen ኑ ስለፈሰሰ ነው። ይሄ ነው መልሱ።
አዎ ነግሬያታለሁ። ሁለተኛ ደግሞ ማለት አቡ ቆይ ከትላንት ወዲያ record አድርጌ ትላንት record አድርጌ ያለችው ማለት ነው። ወላሂ ይኸው ትላንት record ካረገችልኝ ይኸው ገብታ ትክፈታው ነው ጠገብሽ። ትላንት record አደረገችው ካለ ገብታ ትክፈታው ጠገብሽ። ወላሂ አሁን ትክፈታው።
ለዚህ ጥያቄ ተመልሶናል። ጸጋነሽ ሌላ ጥያቄሽ ምንድን ነው? እስከዛ አሁን voice ኡን የማትመልሰው ስልኳ screen ስለፈሰሰ ነው። Okay እሺ፣ ብሩን ለመቼ ነው የምትሰጫት? 2000 ድርሃሟን ያበደረችሽ መቼ ነው የምትሰጫት?
አቦ 2000 ድራማ አይደለም፣ 2000 ድራማ አይደለም። እዚህ ጋር ልንገርሽ፣ እቺ ልጅ ማለት ነው ጀዛከላ ኸይረን ከመቼ እንዴት እንዴት እንደሆነ ልንገርሽ። መጀመሪያ ሌላ ቤት ነበሩ። ከሌላ ቤት ሁለት ናቸው። የቤት ኪራይ መክፈል አቅቷቸው ከቤት ኪራይ አውጥቷቸው እቺ ተነሳ አስቸኳይ ስራ ሄዳ አንደኛዋ ጓደኛ ስታለቅስ የራሴን 700 ድርሃም ከፍዬላች ከፍዬ አውጥቼ ሰጥቻቸው ሄዶ ከዛ ቤት እቃቸውን ያመጡ ሰው ናቸው። ግን ያችኛውን ብሩን እቺም ደግሞ ያመጣችበት እሳ በርጋ አልከፈለችም። እሳ በርጋስ ቁረጭ ብላኝ ገና ከዛ ቤት ተከፈል የሌላ ቤት የቤት ኪራይ ነበረባቸው።
700
የሚበሉት አጥቶ ተሰቃይቶ እችኛ ሌላ ስራ ሄደች። ያችኛዋ ግን የዛችኛም ሻንጣ የዚችኛም ሻንጣ ወደ እኔ ጋር መጣችው።
Okay አንቱ ነው የምትይው ጸጋነሽን ወይንስ የሁለት ሰው ነው?
ሁለት ናቸው፣ ሁለት ናቸው።
ጸጋነሽና ጓደኛዋ።
አዎ 700 ሰጥቼ 350 ያዚችኛው ከፈለችኝ። እችኛው ደግሞ 350 አልከፈለችኝም። የኔ የቤት ኪራይ ደግሞ የ2 ወር አለበት።
ጸጋነሽ አንዴ አንዳንድ አንዳንድ ዙዙዬ ጸጋነሽ 350 አለብሽ።
የቤት ኪራይ የ2 ወር አለባት።
አሁን ያለችውን ሰምተሻል? እውነት ነው?
ሀቢባ ልንገርሽ
በእናትሽ እንዳታረዝሚ። እውነት ነው አይደለም?
ልንገር እኔ የእሷ ቤት እግዚአብሔር ዛሬ ከነሳ ዛሬ ያነሳኛል። የ5 ወሩን 1000 ውሰጅ ብያታለሁ። የ5 ወሩን 1000 ውሰጅ ወሩ ሳይሞላ ሴትዮዋ ደግሞ ስለወደደችኝ ሻንጣሽን እዛ ጋር አታስቀምጪ ሻንጣሽን አምጪ አለችኝ። ስላለችኝ ወሬ ሳይሞላ አራተኛ ወር 10 ላይ ሄጄ ሻንጣዬን አምጥቼ ወር ሳይሞላ 200 ውሰጅ ብዬ 1000 የ5 ወሩን ውሰጅ ብያታለሁ። ትናገር እሷ ራሷ ሌላ ነገር ያቺ ራሱ እግዚአብሔር አሁን ራሱ ጠራታ ያቺ
በላሽኝ ያልኩ ነገር የለም። ብሬን ቆርጬ ብርሽን ቆርጬ ብርሽን እሰጥሻለሁ። ቀሪ ብርሽን እሰጥሻለሁ። ሀላስ ብሬን ቆርጬ እሰጥሻለሁ።
ታዲያ ሌላ የት ነው የከፈልሽው?
ቆይ 1000 ብር ቆይ አንዴ ቆይ ተራ በተራ 1000 ብር የምን 1000 ብር ነው?
ከ2000 የ5 ወሩን ሻንጣን የ5,000 የአምስት
350ው ነው የጠየኩሽ። 350ው አንቺና ጓደኛሽ ከሌላ ኢጃዛ ቤት ስትመጡ 700 ድርሃም ነበረባችሁ። 350ውን ያቺ መልሳ አንቺ 350 አለብሽ ወይ? አዎ ወይም አይ?
ሀቢባ የለኝ ሌላ ቦታም ተቀምጬም አላውቅም። የለኝም። አንድ ቤት የተቀመጥኩበት አንድ ወር ሳይሞላ 15ኛ ቀን ስራ ቦታ የገባው።
እና እኔ አይደል ከፍዬ ያመጣሁላችሁ እቃውን ስልካቸው ስልኬ ስለተበላሸ እኮ ደውዬ አመጣቸዋለሁ፣ ግን ስልኬ ስለሌለ ማምጣት አልችልም። ልጆቹን እኔ እኮ ነው ከፍዬ 700 ብር ቆጥሬ እኮ 700 እንትን ቆጥሬ ሰጥቼ እኮ ማለት ነው ከ50 ቆጥሬ እኮ እኔ ነኝ የሰጠው ሰጥቼ እዚህ ጋር እኮ ወላሂ ፈጣሪ ሰው ጋር እኮ አላህ ያለ ልጅቷ እኮ ሌላ ጊዜ ላገኛት እችላለሁ።
ሀቢባ ከየት ዘቢባ ከየት ነው ያመጣሽልኝ?
ሻንጣሽ እኔ ጋር ተቆጥሮ ስትወልጂ እኮ ቆርጠሽ ትወልጃለሽ ብለሽኝ አልሰጥሽም።
ከየት ነው? ቆይ ልንገርሽ፣ ከየት ነው ያመጣሽልኝ? እኔን ከየት የት ነው የከፈልሽው?
ካዲያዋ ቤት ከጎረቤት ያቺኛ ጓደኛሽ የመታሻት ጓደኛሽ ነው ያመጣችው። ለዛው የመታሻት ጓደኛሽ።
Okay፣ ስንት ነው የከፈልሽው? ልንገርሽ፣ እሷ ራሱ እኮ በነፍስ አለች እኮ። ስንት ነው የከፈልሽው? ስንት ከፍለሽ ነው የወሰድሽው ከዛ ቤት?
700 ከምናምን ሰጥቻት ነው የወሰደችው እቃውን እሷ።
700 ምናምን የከፈልሽው ስንት ነው?
የሁለታችን ዕዳ ነው ብላኝ እሷ 350 ጥሬ ሰተኛለች። ልጅቷ 350 ዕቃ ሰተኛለች።
እሺ ችግር የለውም። ጸጋነሽ ጦስሽን ጥንቡሳሽን ከዘር ማንዘርሽ ያለውን ጦስ ይውሰድ። ያ 350 ችግር የለውም። ከ2000 ድርሃም ላይ 350 ሲቀነስ ስንት ይቀራል?
1750 ብር።
Okay በጣም ጥሩ። አሁን 1750 መቼ?
እሺ እኔ ጋር ስትቀመሽበት እኔ ቤት ብላሽ ነው።
የአንቺ ቤት ምንድን ነው የተቀመጠው?
ስንት ሊሆን ነው የብር?
የአንቺ ቤት
አቡ ላ እዚህ ጋር እኮ ማለት አቡ ላ እዚህ ጋር እውነት ለማውራት ሻንጣ ከ2 ወር በኋላ እኔ ጋር ከተቀመጠ በኋላ በ2 ወር በኋላ ነው መታ የወሰደችው። አቡ እዚህ ጋር እውነት ለማውራት
ሻንጣ የተቀመጠበት okay። ስንት ነበር የቤት ኪራይ? አንቺ ቤት ሻንጣ የተቀመጠበት ስንት ነው?
ጠይቂያት፣ ራሷን ታውቃለች።
የቤት ኪራይ እሷ ቤት ስንት ነው ጸጋነሽ?
እሷ የዛ ቤት 350 ከፍያለሁ አለች። እኔ ደግሞ እዛ ቤት አንድ ወር ሳይሆን 15 ቀን ቁጭ
የዛን ቤት እኮ ዘጋ ነው። ያንቺን የዘር ማንዘርሽን በሽታ ጦስ ጥንቡሳስ ይውሰዳለን እኮ በ350 ከተገላገልሽ።
ወላሂ እኔም አልበላሁትም ብር እኔ ለቤት
የእሷ
ችግር የለውም። ንገሪኝ። ቆይ ቆይ ጸጋነሽ፣ እሷ ቤት የቤት ኪራይ ስንት ነው?
የእሷ ቤት ተቀመጠ ሁለት ነው፣ 400 ትወስዳለች።
400 እሺ። 1650 ነበር። 400 ሲቀነስ 1250። እሺ 1250ውን አሁን ልትሰጫት ትችያለሽ?
አሁን ልሰጣት አልችልም ብያታለሁ። በዚህ ወር እኮ አልሰጥሽም ብያታለሁ። በዛኛው ወር እሰጥሻለሁ እኮ ብያታለሁ። መጀመሪያ መጀመሪያም ብያታለሁ።
መብትሽ እኮ አልሰጥም ማለት እንደዚህ አሁን አልሰጥም ማለት
አልሰጥም አላልኳትም። አልሰጥም ብልም ደግሞ
የሚባለው ይኸውልሽ፣ ግብረ ገብ ያለው ሰው ስነ ስርዓት ያለው ሰው የሚለው በጣም ከትልቅ ይቅርታ ጋር እባክሽን አንድ ወር ልትታገሽኝ ትችያለሽ፣ በዚህ ወር ስለሌለኝ ነው እንጂ የሚባለው የሰው ብር ልክ እንደራስሽ በዚህ ወር ልሰጣት አልችልም አይባልም። ተይ እንጂ እንዴ እሷ እኮ በችግር ሰዓት ደርሳልሻለች። ግን ይኸውልሽ።
አሁን አልሰጣትም ትላለች እንዴ? ጠይቂያት። በጣም ከትልቅ ይቅርታ ጋር ይህንን ወር ልትታገሽኝ ትችያለሽ ብለሽ ነው በትህትና መጠየቅ ያለብሽ። ይሄ ነው ስርዓቱ የሰው ማለት ነው። So እንደዛ ጠይቂያት። አሁን እየሰማ ስለሌለ በጣም
ሀቢባ ብር እኔ እሷ ግን ዛሬ ስራ ሰርታ ስላበደረች ብቻ ይቅርታ ልላት እችላለሁ። ግን በዛ ሰዓት ግን እሷ ስራ ሆና ስልክ አልመልስም ስትል ስንት እቃዬ እንዲሆነ ከዛ ቤት ብላ እኔ እንኳን ከሰው ጋር መስዋዕት ከፍዬ ተጣልቼ ተደባድቤ ነበር ያመጣሁላት። ግን አመሰግናለሁ ለዚህ ምን ስላበቃሽ ትልቅ ትምህርት ሆነኛል። ግን እሷ ጥሬ ብር ስላበደረችን ብቻ አይደለም። እኔ ግን ከዛ በላይ ለእሷ ሰልባጅ ብዬ ብዙ መስዋዕት ከፈልኩላት። ነገ በልጆቿ ታገኘዋለች። እኔ ከልጄ።